السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሁሉ ሰላም ጤና እያልኩኝ ውድ የቻናሌ ቤተሰቦች ዛሬ surprise አለኝ። ምክንያቱም ሁላችሁም በስደት ላይ ያላችሁ እህት ወንድሞቼ ይህ የኔ surprise እያንዳንዳችሁ ጋር እንዲደርስ ዱዓ አደርግላችኋለሁኝ። ምክንያቱም እኔ ይችን ቀን በጉጉት ነበረ ስጠብቃት የነበረው፣ ትደርሳለች ብዬም አስቤም አላውቅም። ግን አልሐምዱሊላህ ደረሰ እና surprise ምንድን ነው? ወደ ሀገር መግቢያ እየደረሰ ነው። አልሐምዱሊላህ ረብል ዓለሚን። እህት ወንድሞቼ በጣም ደስ ብሎኛል። ያው ደስታዬ ደስታቸው እንደሚሆን አልጠራጠርም። ምክንያቱም ስደት ላይ ያለን እህት ወንድሞች ወላሂ ከ199% የሰው ደስታ ያስደስተናል። ምክንያቱም እኔ ለምሳሌ ሰው ሀገሩ ሲገባ ሳይ፣ የሆነ ተደስቶ ሳይ በቃ ማለት በጣም ነው ለኔ የሆነልኝ ያክል ነውና የሚሰማኝ። እህቶቼ ያው ደስ እንደሚላችሁ ተስፋ አደርጋለሁኝ። እና ብዙ እህቶች ያላችሁ፣ ይደርስ የማይመስላችሁ፣ በፈተና ላይ ያላችሁ እህት ወንድሞቼ ትኖራላችሁ። ሁሉም ያልፋል በጊዜው። እኔ ይቺ ቀን ትደርሳለች ብዬ በፍጹም አስቤ አላውቅም። ያው ብዙ አመት ኖሬ አይደለም፣ ግን አልሐምዱሊላህ 5 አመት ሊሞላኝ 5 ወር ነው የሚቀረኝ። ያኔ 4 አመት ከ4 አመት እና ያው ጭማሪ ያለው እስከ 7 ወር ከ8 ወር እንደዛ ነው የተቀመጥኩት በስደት ላይ ማለት ነው። ግን አልሐምዱሊላህ ረብል ዓለሚን ስደት ላይ ሆኜ በጣም ብዙ ፈተናዎችን አሳልፌያለሁ። ማለት ይሄ ነው ይሄ ነው ብዬ ብነግራችሁ አታምኑኝም። ግን በጥቅሉ ራሴን እስከ ማጥፋት ደረጃ የደረስኩበት ጊዜ ነበረ። ያ ሁሉ ግን አልፎ እዚህ ደርሻለሁ እና ዛሬ ላይ ሳስበው ለካ የማያልፍ ነገር የለም እላለሁ። በዛ በሰዓቱ ይደርሳል ብዬ አላሰብኩም፣ እንደዚህ ይሆናል ብዬ አላሰብኩም። ግን እኔም ለራሱ እዚህ ደረጃ ላይ ደርሳለሁ ብዬ በፍጹም አስቤ አላውቅም እና የኔ ህይወት ለብዙዎቻቸው ያስተምራል ብዬ ተስፋ አደርጋለሁ። ምክንያቱም አሁን እንደዚህ ስታዩኝ፣ በሚዲያም ስታዩኝ፣ ምንም ስትሉኝ ቀላል ነገር ይመስላችኋል ማለት ነው እና ይሄ ነው ይሄ ነው ብዬ ባልላችሁም እጅግ በጣም ከባድ የሆነ በስደት ላይ life አሳልፌያለሁ። ግን አልሐምዱሊላህ ሁሉም አለፈ፣ እዚህ ደረስኩኝ። ዛሬ ላይ ይሄው ለሀገሬ፣ ለእናት ሀገሬ፣ በተለይ እናቴን፣ አባቴን፣ ቤተሰቦችን አላህ ይችንም የቀረችዋን ቀን ሰላም ያርጓቸው ያገናኘኝ እና ቤተሰቦችን በሰላም ለማየት በጉጉት እየጠበኩኝ ነው። ብቻ አላህ ሱብሃነሁ ወተዓላም ይችንም ቀን ደግሞ እንደዚሁ በሰላም አላህ ያድረሰኝ ቤተሰቦቼ ጋር። እናንተም ዱአችሁ አይለየኝ እህት ወንድሞቼ። በመቀጠል ቻናሌ subscribe አድርጉ። ወደፊት እጅግ በጣም መልካም መልካም ስራዎች ይዤ እመጣለሁ። ምክንያቱም እኔ የሰዎችን ጊዜ ማባከን አልወድም ብያችኋለሁ። በመጀመሪያም ወይ ማሳቅ ከሆነ ማሳቅ፣ ማዝናናት ከሆነ ማዝናናት፣ ማስተማር ከሆነ ማስተማር የምችለውን ያክል ማድረግ እንጂ እንደዚህ የባጡን የቆጡን እያመጣው የሰዎችን እያማሁ እንደዛ ከላይ ወጣ ወረዳ ገባ ፈታ እያልኩኝ የእናንተን ጊዜ ማቃጠል ስለማልፈልግ ነው። ከዚህ በኋላ በእርግጠኝነት የምላችሁ እናንተንም የሚያስተምር ከኔም ታሪክ የምትማሩበት፣ የኔ ታሪክ በነገራችን ላይ ካደኩ በኋላ አይደለም የሚጀምረው። ስብሃን አላህ ገና በተወለድክ በ3 ወሬ ነው የኔ ህይወት ፈተና ሀ ብሎ የጀመረው ማለት ነው። እና ብዙ የምትማሩት ነገር አላችሁ ከኔ ህይወት ማለት ነው። ወላሂ ዛሬ ላይ እንደዚህ እንደዚህ ምናምን ሳውራ በእርግጥ ቀላል ሊመስላችሁ ይችላል ሀቂቃ። ነገር ግን የማያልፍ ነገር የለም። እናቴ አሁን እኔን እንደዚህ ሆኜ ስታየኝ አይኗን ሞልታ አታየኝም። ምክንያቱም ያው ከህፃንነቴ ነውና ፈተና የጀመረው። ያ ሁሉ አልፎ ዛሬ ላይ እንደዚህ ስታየኝ ትደነግጣለች እናቴ። አይኔ ሙሉ ለማየት በጣም ትፈራለች። እና ብቻ ብዙ የምትማሩት ነገር አለ። ወደፊት በራሴ ራሴ ሆኜ እንደዚህ ሰው ቤት በጭንቀት ሳይሆን ነፃነት በተሞላበት ኢንሻአላህ በቅርብ ጊዜ ያው እመጣለሁ እላችኋለሁኝ ውድ እህት ወንድሞቼ። ከዛ በመቀጠል አንድ ነገር ማስተላለፍ እፈልጋለሁ። ምንድነው እሱም እህት ወንድሞቼ ልብስ ከኦንላይን አትግዙ። እኔም ከኦንላይን ብዙ ጊዜ ገዝቻለሁ፣ ግን ቢሆንም በጣም ከኦንላይን ትጎዳላችሁ። በተለይ ከፌስቡክ ላይ እንዳትገዙ አደራ። ሄዳችሁ ሱቅ ሄዳችሁ ብትገዙ በጣም የተሻለ ነው።
የምትፈልጓቸውን ነገሮች ጽፋችሁ መጀመሪያ ከጻፋችሁ በኋላ ሄዳችሁ ያችን የጻፋችኋትን ብቻ ገዝታችሁ ለመመለስ ሞክሩ። ብር አታባክኑ። ወደ ሀገራችሁ ስትገቡ በጣም ከባድ ነው ህይወት። ሁሉም ነገር እዚህ እንደምናስበው አይሆንም። ነገሮች የመዘበራረቅ ባህሪ ይኖራቸዋል። በዛ ሰዓት ተስፋ የመቁረጥ፣ ሀሳባችን እናደርጋለን የሚለው አቅማችን የመዳከም ነገሮች ስለሚከሰቱ ሁላችሁም ከወዲሁ ጥንቃቄ እያደረጋችሁ፣ ሲቀጥል ደግሞ ለዩቲዩብ በጣም ብዙ ነገሮች ያስፈልጋሉ። ማለት quality የሆነ ቪዲዮ ለመስራት እንደዚህ ትላልቅ ዩቲዩበሮች ሁሉን ነገር ያውቃሉ። ከጓደኛም ይሰማሉ፣ ራሳቸውም search አድርገው ያውቃሉ። ግን አዳዲስ የእህት ወንድሞች አላችሁ፣ ወንዶች እንኳን ታውቃላችሁ ጓደኞቻችሁ ብዙ ስለሆኑ፣ ነገር ግን እህቶች አላችሁ አዳዲስ ጀማሪዎች ማለት ነው። ለዩቲዩብ ብዙ የሚያስፈልጉ እቃዎች አሉ። እነሱንም ከፈለጋችሁ በ comment ላይ አሳውቁኝ፣ የምመልስላችሁ ይሆናል ማለት ነው። እኔ አልሐምዱሊላህ ረብል ዓለሚን ያው ከአቅሜ በላይ ሳይሆን በአቅሜ ልክ አሟልቻለሁ ብዬ ነው የማስበው ኢንሻአላህ። ስለዚህ ወደፊት በጣም አስተማሪ፣ አዝናኝም ከሆነ አዝናንቶ፣ አስተምሮም ከሆነ ማስተማርም ከሆነ አስተምሮ የሚያልፍ መልካም ስራዎችን እንዲሁም ለተቸገሩት፣ ድምጽ ላጡት ወገኖቻችን ድምጽ የምሆንበትን መንገድ እፈጥራለሁ ብዬ በራሴ ተስፋ አድርጋለሁኝ። ሁላችሁም ግን ከጎኔ እንድትሆኑ በአክብሮት ጠይቃችኋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።